ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ ጎመን በስጋ እንዴት አድርጌ በእኔ ቤት እንደምሰራው አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ጎመኔን እንደዚህ በደንብ አጥቤ ቀንጥሼ አጥቤ አዘጋጅቼ አምጥቼዋለሁ። አሁን ቀቅለዋለሁ። ይኸው እንደዚህ ቀቅዬው በስሎልኛል። ትንሽዬ የሆነች አሁን እንደዚህ ሲበስል፣ አሁን ደግሞ ወደ ቀጣዩ እንሄዳለን። እዚህ ጋር መስራዬን አግዬ ዘይት ጨምራለሁ። ዘይቴ ትንሽ ሞቅ ሲልልኝ ሽንኩርት በቁመቱ የከተፍኩት ሽንኩርት እሱን ጨምራለሁ። ሽንኩርታችንን እንደዚህ half cooking half ነው የምናበስለው፣ ያው ሌላውም ግብአት ስለምናስገባ። እዚህ ጋር ነጭ ሽንኩርት በእጅ የከተፍኩት አለ፣ እሱን ጨምሬያለሁ። ሽንኩርታችንን እንደዚህ ከጠበስነው በኋላ ስጋ እንጨምራለን። ስጋችንንም አብረን ከሽንኩርቱ ጋር እንዲበስል እናደርጋለን። ይኸው እንደዚህ ከደንን በደንብ አድርገን ስጋችንን ጥብስ እናደርጋለን። ያው already ጎመኑ ስለበሰለ ስጋውም መብሰል አለበት። ይኸው እንደዚህ ከደንኩ ቀስ እያልኩ ስለሚሆን ነው ለእናንተ ያው ቪዲዮ በመሀል እያቋረጥኩኝ እያቆምኩኝ ምናምን ስለሆነ አለዛ ይረዝምብናል እና ለዛ ነው በደንብ አብስየዋለሁ። አሁን ያ የቀቀልነውን ቅድም የቀቀልነውን ጎመን እንጨምራለን። ጨምረን አንድ ላይ ሁለቱን በደንብ አድርገን ከስጋው ጋር ጎመናችንን እንጠብሳለን።
በጣም ቆንጆ የሚጣፍጥ የጎመን አሰራር ነው። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት ለማለት ነው። በጣም ነው የሚጣፍጠው። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት። ትንሽ ውሃ ጨመርኩበት። ያው ይመጠዋል፣ ግን ቢሆንም የተወሰነ እንዲሆን ስለፈለኩ ነው። እንደዚህ በደንብ አድርገን እንዲተከተክ እናደርጋለን። ጨው አንድ ከግማሽ የሻይ ማንኪያ፣ በጣም ያነሰች ማንኪያ ነች የተጠቀምኩት ነበረ። እያየን መጨመር ነው። እዚህ ጋርም አንድ የሻይ ማንኪያ ትሆናለች የጨመርነው፣ ከፍ ባለው የሻይ ማንኪያ ሚጥሚጣ በጣም ነው የሚያጣፍጥልን። ኮረሪማ እነሱን ጨምረን አብረን እናበስለዋለን። እኔ ሚጥሚጣ መጨመር እወዳለሁ። ብዙ ሰው የማይጨምር አለ እዚህ ላይ። እኔ ግን ጎመን ስሰራ ሚጥሚጣ በጣም ነው የምወደው። በጣም ነው የሚያጣፍጠውም፣ ደግሞ ስንጨምርበት ጣዕሙ ልዩ ያደርገዋል። እንደዚህ በደንብ እየተንተከተከልኝ ነው። እኔ አብሬ እንዲዋሃድ እያረኩት ነው። በጣም ነው የሚጣፍጠው። እዚህ ጋር ቅቤ ነው የጨመርኩት። ያረጋም ቅቤ ለዛ ነው እና 2 የሻይ ማንኪያ ጨምሬያለሁ። ውሃውን እየመጠጠ እየመጠጠ ራሱ ይመጣል፣ ግን የተወሰነ መረቅ እንዲኖረው እኔ ፈልጌ ነው። አሁን ቃሪያችንን ከላይ ጣል ጣል እናደርጋለን። እንደዚህ አድርገን እሳታችንን እናጠፋለን። ይኸው ውድ ቤተሰቦቼ እንደዚህ አድርጌ አቅርቤዋለሁ። እንደምትወዱት ተስፋ አደርጋለሁ። እንዲህ ሰርታችሁ ማታውቁ ካላችሁ ሞክሩ ትላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውላ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለኝ እያልኩኝ የዛሬ ቪዲዮዬ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።